እንግሊዝ ለዩክሬን ተደርባ ከሩሲያ ጋር ለመዋጋት ካለመች ስትል ሩሲያ ሶስት ምርጥ ምርጥ ኢላማዎችን ለማደባየት ጣቷን በመሳሪያዋ ምላጭ ላይ ማሳረፏን አስታውቃለች። የአሜሪካ የውጭ ጉዳይ ሚኒስቴር ደግሞ የአሜሪካ ዜጎች ነገ፣ ዛሬ ወይም በኋላ ሳይሉ በተቻለ ፍጥነት ዩክሬንን ለቀው ይወጡ ዘንድ አሳስቧል። ሩሲያ ከባድና ፈጣን ጥቃት በዩክሬን ላይ ለመፈጸም መሰናዳቷን አሜሪካ አስታውቃለች። ዩክሬን በበኩሏ የነጻነት ቀን አከባበሯን መከልከሏ ተሰምቷል። ይህንኑ ርዕሰ ጉዳይ በዓለም አቀፉ ትንታኔ ዘገባችን መርጠን ተመልክተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። ከቀድሞዋ የተባበሩት ሶቪየት ሶሻሊስት ሪፐብሊክ አገዛዝ ነጻ የወጣችበትን 31ኛ ዓመት ለማክበር የነገን ጀንበር የምትጠብቀዋና በዋዜማው የምትገኘዋ ዩክሬን ዜጎቿ በአደባባይ ሊያከብሩ ይዘውት የነበረውን እቅድ ሁሉ እርግፍ አድርገው ትተው በተጠንቀቅ እንዲቆሙ ትዕዛዝ ሰጥታለች። የአልጀዚራዋ ዘጋቢ ቴሬዛ ቦ ከዩክሬን ዋና ከተማ ኪየቭ ትናንት ሌሊት ላይ ባሰራጨችው ዘገባዋ እንዲህ ብላለች። የዩክሬን ዋና ከተማ ምንም አይነት የህዝብ መሰባሰብን ከልክላለች ነው ያለችው። የከተማ የጦር እዝም የጸጥታ ኃይሉ ማንኛውንም የሩሲያ ጥቃት ለመመከት በከፍተኛ ተጠንቀቅ ይቆም ዘንድ ትዕዛዝ መስጠቱ ተነግሯል። የዩክሬኑ ፕሬዚደንት ቮሎዶሚር ዘለንስኪ በተደጋጋሚ በሰጡት መግለጫ ሩሲያ በዩክሬን የነጻነት ቀን አከባበር ላይ ዘግናኝ ጥቃት ልትፈጽም ትችላለች ሲሉ ማስጠንቀቃቸው ይታወቃል። ሬውተርስ የዜና ምንጭ ባሰራጨው ዘገባው ከትናንት ሰኞ ጀምሮ እስከ ነገ ሐሙስ የሚዘልቀው የዩክሬን የነጻነት ቀን አከባበር ፈጽሞ መከልከሉን ገልጧል። በእርግጥም ግን ዋና ከተማዋ ኪየቭ ከጦርነቱ ግንባር በርቀት ላይ ብትሆንም ከሩሲያ በኩል ግን አልፎ አልፎም ቢሆን ከርቀት ጥቃት እንደሚሰነዘርባት ይታወቃል። በዩክሬን የነጻነት ቀን ህዝብ አደባባይ ወጥቶ እንዳይታደምባቸው ጥብቅ ክልከላ ከተደረገባቸው ከተማዎች ካርኪቭም አንዷ ናት። የካርኪቭ ከተማ በሩሲያ የረዥም ርቀት ተምዘግዛጊ ሚሳይሎችና የሮኬት ጥቃት ተደጋጋሚ ማዕት እንዳላጣት ይታወቃል። የአሜሪካ መንግስት ትናንት ለዛሬ አጥቢያ ባወጣው መግለጫ ሩሲያ አዲስ ከባድና ጨራሽ የተባለ ጥቃት ለመሰንዘር መሰናዳቷን ከስለላ ተቋማቶቼ በቂ መረጃ አግኝቻለሁ ሲል አስጠንቅቋል። የአሜሪካ የውጭ ጉዳይ ሚኒስቴር መስሪያ ቤት ባወጣው ጥብቅ ማሳሰቢያው ደግሞ በዩክሬን ያሉ አሜሪካውያን በአስቸኳይ ሀገሪቱን ለቀው ይወጡ ዘንድ መክሯል። የአሜሪካ መንግስት ሩሲያ በዩክሬን ወረራ ከፈጸመችበት ቀን አንስቶ ለመጀመሪያ ጊዜ በሰጠው ጥብቅ ማስጠንቀቂያ ሩሲያ በዩክሬን በየትኛውም ቦታና ጊዜ ንጹሐንንና የመሰረተ ልማት አውታሮችን ያማከለ አደገኛ ጥቃት ለመሰንዘር በጥፍሯ ቆማለች ነው ያለው። በዩክሬን ያለው የአሜሪካ ኤምባሲ ባወጣው ጥብቅ ማስጠንቀቂያ በዚያች ሀገር ያሉ የአሜሪካ ዜጎች በሙሉ በተቻለ ፍጥነት በየብስ መጓጓዣዎች ዩክሬንን ለቀው ይወጡ ዘንድ መልእክቱን አስተላልፏል። ምክንያቱ ደግሞ ሩሲያ በዩክሬን የነጻነት ቀን ከዛሬ ሌሊት ጀምሮ ሊነገር ሊገለጥ የማይችል ጥቃት ልትፈጽም ትችላለች። የሩሲያ ጥቃት ደግሞ በዋናነት የሚያተኩረው በመንግስት ህንፃዎችና በንጹሐን መሰባሰቢያ ስፍራዎችን ያማከለ መሆኑን የአሜሪካ መንግስት አስታውቋል። በሩሲያና በዩክሬን መካከል ጦርነቱ ከተጀመረ ጊዜ አንስቶ ሩሲያ በዩክሬን ላይ 3500 ክሩይዝ ሚሳይሎችን ማስወንጨፏን የዩክሬኑ ፕሬዚደንት ቮሎዲሚር ዘለንስኪ አስታውቀዋል። ዘለንስኪ አክለውም የሩሲያን የዚያን መሰሉን አደገኛ ጥቃት ለመመከት ፈጽሞ አይቻልምም ነው ያሉት። የዩክሬን ባለስልጣናት ዛሬ ባወጡት መግለጫቸው በጦርነቱ 9000 ወታደሮቻቸውን ማጣታቸውን ገልጠዋል። የዩክሬኑ ከፍተኛ የጦር አዛዥ ጀነራል ቫሌሪ ዛሉዝኒ እንደተናገሩት ዩክሬን 9000 ወታደሮቿን አጥታለች ነው ያሉት። የመንግስታቱ ድርጅት በበኩሉ ባወጣው ሪፖርቱ 5587 ንጹሐን ዩክሬናውያን በሩሲያ ጦር ኃይሎች እጅ መሰዋታቸውን አስታውቋል። በሁለቱ ሀገራት መካከል የሚካሄደው ጦርነት በአንድ ቅጽበት የኒውክለር ጦር መሳሪያ ምላጭ ያስባል የሚል ስጋትና ጭንቀትን ደቅኗል። በተለይም ደግሞ ካለፉት 2 ሳምንታት ወዲህ በዩክሬን የኒውክለር ጣቢያዎች አካባቢ የሚደረገው ጥቃት መጠናከሩና መደጋገሙ ዓለም ድንገቷን የመታነቂያ ሸምቀቋን አሊያም ከአንገቷ ላይ ያረፈውን ካራ አጥብቃ ልትጠፋ ትችላለች ወደሚል ድምዳሜ አዳርሷል። በዩክሬን ምድር ያለው የኒኮፖል የኒውክለር ጣቢያ ትናንት ሰኞ በአካባቢው ጥቃት ተፈጽሞበት በርካታ ሰዎች መቁሰላቸው ተነግሮበታል። የዓለም መሪዎች የአሜሪካውን ፕሬዚደንት ጆሴፍ ሮቢነት ባይደንን ይዞ እገሌ ከገሌ ሳይል በዩክሬን የኒውክለር ጣቢያዎች በተለይም በዛፖሪዚያ አካባቢ የሚደረገው ጥቃትና ውጊያ ሁሉ በአስቸኳይ ይቆም ዘንድ ማስጠንቀቃቸውን ቀጥለዋል። በአውሮፓ ግዙፉ የኒውክለር ጣቢያ የሚገኝበት ያ የዛፖሪዚያ የኒውክለር ጣቢያ ከተመታ በቀጥታ የሚያመነጨው የዓለምን መጥፊያ ብቻ ነው። የተባበሩት መንግስታት ድርጅት ዋና ጸሐፊ ትናንት በሰጡት ማብራሪያ ዓለም አሁን እጅግ አደገኛውና ከባዱ የአደጋ ጊዜ ተጋርጦባታል ሲሉ አስጠንቅቀዋል። የዩክሬን መንግስት በበኩሉ ትናንት ባወጣው መግለጫው ሩሲያ በያዘችው የኬርሶን ግዛት የሚገኘውን ስልታዊ የተባለለትን ድልድይ ማውደሙን አስታውቋል። በዩክሬንና በሩሲያ መካከል እየተካሄደ ያለው ጦርነት በዚህ ሳምንት ስድስተኛ ወሩን መያዙም ይታወቃል። ይህ በእንዲህ እንዳለ ከትናንት በስቲያ ብሪታንያ ጦሯን ወደ ምስራቅ አውሮፓ ለማዝመትና ሩሲያን ለመውጋት መዘጋጀቷን መግለጧን ተከትሎ ዛሬ ከሩሲያ በኩል የመልስ ምት ተሰጥቷል። የሩሲያ የመገናኛ ብዙሃን ዛሬ ነገሩን እየመነዘሩ አመንዥከውታል። እንግሊዝ እንደ ሌሎቹ ምዕራባውያን መንግስታት የሩሲያን ግብር ስታወግዝና ስታስጠነቅቅ ወዲያም ማዕቀብ ሳይቀር ስትጥል እንደነበር እያነሱ የጣሉት የሩሲያ ጋዜጠኞች የእንግሊዝ መንግስት የሩሲያን መንግስት እያወገዘ ሰብአዊና ወታደራዊ ድጋፍ ለዩክሬን እየሰጠ ቢቆይም እስካሁን ግን በቀጥታ ከዩክሬን ጎን ተሰልፎ በጦርነቱ አልተሳተፈም። ነገር ግን ከትናንት በስቲያ የእንግሊዝ መንግስት የጦር ኃይሉን ከዩክሬን ጎን አሰልፎ ሩሲያን ለመውጋት መዘጋጀቱን የሩሲያ መንግስትና ዜጎች ክፉኛ አስቆጥቷል። እናም የሩሲያው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን እንግሊዝ ጦሯን በዩክሬን ካስገባች ምላሽ ይሰጣሉ። ምላሽ ሲባል ደግሞ ይላል የሩሲያው ጋዜጠኛ ኮርትቼንኮ በቅጽበት ሕይወትን የሚቀማ ነው ሲል አሳይቷል። ጋዜጠኛው ኢጎር ኮርቼንኮ ይላል ሩሲያ ከብሪታንያ ጋር በቀጥታ መዋጋትን አትፈልግም። ሆኖም ግን እንግሊዝ ጦሯን ለዩክሬን አሰልፋ የምትወጋት ከሆነ እንኪያስ ሩሲያ የብሪታንያን ስስና ዋና ዋና ብልቶች ምንጥር አድርጋ ለይታ አስቀምጣቸዋለች። እናም ሩሲያ እኒያን ከድምፅ ፍጥነት በ9 እጥፍ ፊው እያሉ የእሳት በርሜል ሆነው የሚከንፉትን የኪንዛል ሃይፐርሶኒክ ሚሳይሎቿን ተኩሳ የመረጠቻቸውን ስፍራዎች በአሲድ ቶን ታስበላቸዋለች ይላል የሩሲያው ጋዜጠኛ። ያክልናም የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ አባል የሆነ ሀገር የትኛውም በዩክሬን የጦር ኃይሉን አባል አንድ ወታደሩን ካስገባ ያኔ ሩሲያ ቀድሞም ተናግራለችና ጦርነቱ በቅጽበት ቀለሙን ቢሉ ይዘቱን ይቀይርና የሩሲያ ጦርነት በአሜሪካ ከሚመራው የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ ጋር ይሆናል ማለት ነው ይላል። ታዲያም ሩሲያ በዚያ ጦርነት የመጨረሻ ኃይሏን ከቶም ለክፉ ቀን ስትል ያስቀመጠቻቸውን በሰው አእምሮ የማይታሰቡና በሰው ልብ የማይገመቱ የጦር መሳሪያዎቿን ታወጣቸዋለች ነው የተባለው። ሩሲያ በብሪታንያ ቀድማ ግን በሶስት ቦታዎች መርጣ ጥቃት ትፈጽማለች። እነዚያ ሶስቱ ስፍራዎች ደግሞ አንደኛው የብሪታንያ የመከላከያ ሚኒስቴር ነው። ያ የብሪታንያ የመከላከያ ሚኒስቴር የሚገኝበት ስፍራ ደግሞ ዋይት ሆል ነው። የብሪታንያ መሪዎች በዚያ ስፍራ በዚያ ህንፃ ውስጥ ተቀምጠው ነው በሩሲያ ላይ ስለሚወስዱት እርምጃ የሚዶልቱት። እናም የሩሲያ የመጀመሪያ ኢላማው ያ የብሪታንያ የመከላከያ መስሪያ ቤት ነው። ይሁንና ግን ይላል ከሩሲያ የወጣው ማብራሪያ፣ ይሁንና ግን ሩሲያ በየትኛው መንገድ ቢሆን ንጹሐንን በጥቃት ኢላማው አታስገባቸውም። በእርግጥ ግን የብሪታንያ የመከላከያ ሚኒስቴር በማዕከላዊ ለንደን ነው የሚገኘው። ስፍራው ንጹሐኑና ሌሎቹ የመንግስት ባለስልጣናት መሳ ለመሳ ሆነው የሚኖሩበት ቦታ ነው። በምንም አጋጣሚ ግን በስህተት እንኳን እነዚያ ንጹሐን አይነኩም ነው ያለው። ሁለተኛው የሩሲያ ኢላማ የሚያነጣጥረው ደግሞ በብሪታንያ የጦር ማዘዣ ሰፈር ነው። ያ ስፍራ የሀገሪቱ የኒውክለር ጦር መሳሪያዎች የተከማቹበት ነውና ያንን የመሳሪያ ግምጃ ቤት በቀላሉ እንደ ክብሪት ድማሚት ሩሲያ ትጭረዋለች። ሩሲያ ከዚያ ወዲያ የሚሆነውን ደግሞ እሷ ሳትሆን የምትገምተውም የምትናገረውም ብሪታንያ ብቻ ናት ይላል። ምናልባትም በዚያ ሂደት እንግሊዝ ወይም ሌሎቹ ምዕራባውያን መንግስታት በሩሲያ ላይ የኒውክለር ጦር መሳሪያቸውን ሊተኩሱ ይሞክሩ ይሆናል። ግን ምን ያደርጋል ታዲያ ተቀድመዋል ነው ያለው የሩሲያው ጋዜጠኛ። በመጨረሻና በሶስተኛ ደረጃ ሩሲያ ጥቃት የምትፈጽምበትን ቦታ ውስን ስፍራውን አልገለጠም። በሾላ ድፍን ግን የለንደንን የውሳኔ መስጫ ማዕከላት አያርገን ነው ያለው። በመጨረሻም አለ ኮርትቼንኮ፣ ይሄ ዛቻና የማስፈራራት ጉዳይ አይደለም፣ ራስን የመከላከል በቃ የክብርና የሉዓላዊነት ጉዳይ ነው። ብሪታንያ ልትወጋን ነፍጥ ካነሳች አለቀ፣ ያለማቅማማት እናደርገዋለን ሲል ገልጧል። በሩሲያ የመገናኛ ብዙሃን ተቋማት ለሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ መጥፊያ ማስጠንቀቂያ በመስጠት ባለፈው ወር ቭላዲሚር ሶሎቪየቭ ኔቶ ለዩክሬን የጦር መሳሪያ መስጠቱን ካላቆመ በስተቀር የዩክሬን ጦርነት ወደ ኒውክለር ጦርነት ይቀየራል ሲሉ ማስጠንቀቃቸው ይታወቃል። የብሪታንያ ባለስልጣናት በበኩላቸው ሩሲያ የኒውክለር ጦር መሳሪያዋን ምላጭ አትሳብብን እንጂ በምጣኔ ሀብት ጦርነት ከፍታብናለች ሲሉ ምሬታቸውን ይገልጣሉ። በዩክሬን መነሾ በተጀመረው አነካኪ ጦርነት የዓለም የምጣኔ ሀብት እንዳይጠገን ሆኖ ተንኮታኩቷል፣ እንዳይሽር ሆኖ ተወግቷል። የሰው ልጅ ሕይወት ባሰቃቂ ሁኔታ ተቀጥፏል። አሁን ደግሞ ሀያላኑ ዓለም የቀራት ነገር ያላት ይመስል የያዘቻቸውን ሕያዋን ፍጥረታት ሊያጠፉ ከወዲያ ከወዲህ መፏከር ይዘዋል። እነርሱ ያላወቁት ነገር ከቶም ያልተገለጠላቸው ሊያጠፏት ላጲሳቸውን በሚያዘጋጁላት ዓለም ላይ መኖራቸውን ነው። ትንታኔ ዘገባውን ስናዘጋጅ በዋቢነት ሲኤንኤንን፣ አልጀዚራን፣ ስካይ ኒውስን፣ ኒውስዊክን፣ ኒኬ ኤዥያን፣ ዩራክቲቭና ሁፍፖስትን ተጠቅመናል።